አካላት ተካሰው በሸንጎ ፊት ቆመዋል። ለመሆኑ እነዚህ ሁለት አካላት እነማን ናቸው? የተካሰሱበት ምክንያትስ ምንድን ነው? ክቡር ዳኛ የሰጡት ፍርድስ ምን ይሆናል? ለእነዚህ ጥያቄዎች መልስ ለማግኘት እስኪ ወደ ተራኪው ልውሰዳችሁ።
በአንድ ሰው ሆነው አብረው የሚኖሩ ስጋና ነፍስ ክርክር ጀመሩ። አንዳቸው በአንዳቸው መንገስ ቢፈልጉ ሰው በተባለው ሜዳ ፊልሚያን አደረጉ። እስኪ እንስማቸው የሚሉትን በተራ ለፍርድ እንዲያመቸን አቅርበን በጋራ።
ዛሬ ደግሞ ምን ሆኗችኋል? ነፍስና ስጋ መስማማት አቅቷችኋል። የምትኖሩት በአንድ ሰው። ስጋ ምን ነካሽ? ነፍስስ ምን አግኝቶሽ ነው? እስቲ ክርክራችሁ ጀምሩ። እኔም ልስማው ነገሩን ከስሩ።
ስጋ ተቀብላ እየተቻኮለች በትዕቢት በቁጣ ነገሯን ጀመረች።
በዘፈን በጭፈራ ተዝናና ወገኔ፣ መዘግየቱን ተወው ፍጠን ለውሳኔ። እኔ እሰጥሃለሁ ደስታና እርካታ፣ ቤቴ ክፍት ነው ጠዋትና ማታ
እያለች ስጋ በትዕቢት ጉራዋን ስትነፋ፣ ነፍስ መናገር ጀመረች ስለ ሰማያዊ ተስፋ።
ሐሰትና ተንኮል ልማዷ ነው ስጋ፣ የእርሷ ጊዜያዊ ነው አይቆይም ካንተ ጋር። አስመስላ መናገር ትችልበታለች፣ መልሳ የምትወስደው ሰላም ትሰጣለች።
ነፍስም ስትመልስ ትህትና እያሳየች፣ ስጋ ግን አፈጠጠች። ድምጿን አሰምታ መናገሯን ቀጠለች።
ሐሰት ሐሰት ነው። ነፍስ የምታወራው ሁሌ ስለ ጭንቅ ብቻ ነው። አዳሜ እኔን ስማኝ፣ ዘና ፈታ በል፣ ጠጣና ተጫወት። ማሰብ ምን ይጠቅማል ከአሁኑ ስለ ሞት? ታዲያ ምኑ ላይ ነው ትርጉም የመኖር? መብላት መጠጣት ነው፣ እንዲሁም መጨፈር።
ሰው ለማታለል ስጋ እየቀለደች እየሳቀች፣ ነፍስ ግን በስጋ በእጅጉ አዘነች። ለስጋም አቁሚ አቁሚ በማለት መናገሯን ቀጠለች።
አቁሚ አቁሚ፣ ምን አለበት ስጋ እኔን ብትሰሚ። እባክህ እባክህ ወዳጄ፣ የስጋህን ምኞት ከቶ አትፈጽም። ምክርና ትምህርቷ ጭራሽ አያድንም። ባዶ እጅ መምጣትህ እንዴት ዘነጋኸው? ራቆትህ እንደምትሄድ ለምንስ ረሳኸው?
ነፍስ በጣም አዝና እውነቱን ለሰው ስታስረዳ፣ ስጋ ግን አፈጠጠች በነፍስ ተናዳ።
ዝም በይ ዝም በይ አንቺ ኋላ ቀር፣ መዝናናት መች ታውቂያለሽ ከጾም ጸሎት በቀር። አዳሜ ስማኝ፣ በሰዎች ሁሉ ፊት ክብር የምሰጥህ አምሮበታል ተብለህ እንዲነገርልህ በወርቅና በብር እኔ ነኝ ማስጊጥህ። ስለዚህ ፍጠን ከኔ ጋር ተጠጋ፣ ለምቾት ለደስታ የለም እንደ ስጋ።
ስጋ በትምክህት ሰው ለማታለል ስትፎክር፣ ነፍስ ግን ማሳሰብ ጀመረች መንፈሳዊ ምክር።
ለምን ለምን እውነቱን እያወቅሽ ሰውን የምታስቺ? አውቅሻለሁ እኮ ያለ እኔ ትርጉም የለሽም፣ አፈር እኮ ነሽ አንቺ። ወዳጄ እባክህ አይምሰልህ፣ እሷ እዚህ ትጥልሃለች። ትቻት ከሄድኩ መቃብር ትወርዳለች። የኔ አካሄድ ግን፣ የኔ አካሄድ ግን ሰማይ ታደርሳለች። ሰላምህ እንዲበዛ ተጠጋ ከኔ ጋ፣ ነፍስ አይቀርምና መንገሷ በስጋ።
ያም ሆነ ይህ ከነፍስ እኔ ስጋ በልጣለሁ። አዎ እኔ ስጋ በልጣለሁ።
እንዴት ብሎ ከአንቺ ስጋ እኔ ነፍስ በልጣለሁ? አዎ እኔ ነፍስ በልጣለሁ።
ዝጊ! እኔ በልጣለሁ።
እኔ በልጣለሁ።
እኔ በልጣለሁ።
እኔ በልጣለሁ።
እኔ በልጣለሁ።
በቃ!
ስጋ ትበልጣለች፣ ነፍስ ትበልጣለች። ስጋ ትበልጣለች፣ ነፍስ ትበልጣለች።
ታዛቢዎችም ተንጫጩ፣ ነገሩን ገርሟቸው፣ ክርክሩን ለመፍረድ ፍጹም ተስኗቸው። ዳኛው ግን መረመረ ሁለቱን የሚሉት፣ ውሳኔም አሳለፈ እንዲህ በማለት።
ቅርንጫፍ ከግንድ ካልተጣበቀ ፍሬ አያወጣም ይሆናል የደረቀ።
ስጋም በመቃብር በስብሳ ትቀራለች። ነፍስ ግን መቃብርን አልፋው ትሄዳለች። በላይኛው ቤትም አክሊል ታሰጣለች። አስቀድሞ በፊት ሰማያዊ ዳኛ በነፍስ በስጋ ሆኖ መካከለኛ፣ ነፍስ ከመብል ሰውነትም ከልብስ ይበልጣል አለን ኢየሱስ ክርስቶስ። ሰው ቢያስብ ኑሮ ለሁለቱም ነገር ለስጋም ለነፍስም በጣም ጥሩ ነበር። ነፍስ ግን በእውነቱ በጣም ታሳዝናለች። በተሸከማት ሁሉ ፍጹም ተረስታለች። ማስበለጥ ሲገባን እኩል መች ታየች? አዎ፣ ነፍስ ማስበለጥ ሲገባን እኩል መች ታየች? ስለዚህ ዛሬም ቢሆን ነገም ከስጋ ነፍስ ትበልጣለች
በማለት ዳኛ መዝገቡንም ዘጋ። ክርክሩም አበቃ የነፍስና ስጋ። ስለዚህ ወገኔ አስተውል፣ ተመለስ፣ ፍልሚያው አያቆምም የስጋና የነፍስ። ጠዋት ታይቶ ማታ ለሚጠፋ አትሞኝ ወዳጄ በስጋዊ ተስፋ። ስለዚህ በላይኛው ሰማይ መኖሪያ እንዲኖራት ምግባር እየሰራህ ነፍስን አስበልጣት።